በ2014 የተመሰረተው የአዲስ አበባ አመራር አካዳሚ በከተማዋ የሚታየውን ያልተመጣጠነ እድገት አመጣጥኖ የተሻለ ስራ መስራት የሚችል የከተማ አመራር እንዲኖር ለማድረግና ብቁ አመራርን ለመፍጠር የሚያስችል ስራ እየተሰራ እንደሆነ የአካዳሚው ዋና ዳይሬክተር ዶክተር ደሳለኝ ጴጥሮስ ይገልጻሉ።
ኢትዮጵያ ውስጥ አብዛኛው ወደ 925 በላይ ከተማዎች አሉ። አንድ ሶስተኛው ብቻ ነው ፕላን አለው የሚባለው። ይህም የአመራር የከተማ አመራር ጥበባችንን እንትን የሚወስነው። ስለዚህ ሁለት ሶስተኛው ብቻ ነው በፕላን እየተመራ ያለው። ስለዚህ የአገልግሎት አሰጣጥ፣ የህዝቦች ጥያቄ በአመራሩ እውቀት፣ ክህሎትና የቅንነት አመለካከት ወሳኝነት ስለሆነ ይህንን በስልጠና በትምህርት more ማዳበር አስፈላጊ ሆኖ ስለተገኘ ጥቅሙ በዛ ደረጃ ከፍ ያለ ነው። አመራሩና ባለሙያው በእውቀት በክህሎት የታነጸ፣ በስነ ምግባር የታነጸ ሆኖ ተቋሙን መምራት እንዲችል፣ ምክንያቱም ራሱን የለወጠ አመራር ባለሙያ ተቋም ይለውጣል፣ አገርን ይለውጣል። ስለዚህ more አመራሩና ባለሙያው ላይ አቅም መገንባት ላይ፣ አስተሳሰብ መገንባት ላይ፣ ስነ ምግባር መገንባት ላይ፣ እውቀት መገንባት ላይ ተቋሙ እንዲሰራ more በስፋት ተልዕኮ ተሰጥቶት እየሰራ ነው ያለው።
በከተማዋ ከፍተኛ የሆነ የአመራር ክፍተት እንዳለ የሚገልጹት ኃላፊዎቹ ይህንን ክፍተት ለመሙላትና የተሻለ የከተማ አመራር እንዲኖር ለማስቻል በ2015 በከተማና እድገት አስተዳደር ላይ ትኩረቱን ያደረገ የትምህርት አይነት በሁለተኛ ዲግሪ ለመስጠት ዝግጅት እየተደረገ እንደሆነ ጠቅሰዋል።
የአዲስ አበባ አመራር አካዳሚ በሚያስተምራቸው በሚያሰለጥናቸው ሰልጣኞች ጥሩ የሆነ የ transportation service የምናገኝበት፣ ጥሩ የሆነ የመልካም አስተዳደር ሽፋን የምናገኝበት፣ እንዲሁም ደግሞ የሀገሪቷ የመሰረተ ልማት ችግሮች የሚቀረፉባት፣ ዜጎች እንዲሁም ደግሞ አመራር፣ በተለይ ደግሞ አመራር በጥሩ ስነ ምግባር በታነጸ መልኩ አገልግሎት የሚሰጥበት ከተማን ለመፍጠር ጥረት እናደርጋለን ማለት ነው።
በኢትዮጵያ ደረጃ የአካዳሚ ፎረም ለማካሄድ ከሚመለከታቸው ተቋማት ጋር በጋራ እየተሰራ እንደሆነ የገለጹት የአካዳሚው አመራሮች በተመሳሳይ አቋም ላይ የሚገኙና የከተሞችን እድገት መረዳት የሚችል አመራር እንዲኖር በትኩረት እንደሚሰራም ገልጸዋል።
በ2015 ላይ በ urban leadership እና governance ትምህርት ስንጀምር በዋናነት አሁን በአመራር ስራ ላይ ያሉት የተሻለ የአመራር ክህሎታቸውን እንዲያዳብሩ ለማድረግ ለነሱ የትምህርት እድሉ የተዘጋጀ ነው። ከዚህም በተጨማሪ ደግሞ ልምድ ያላቸው የከፍተኛ ባለሙያዎች በየተቋማቱ ያሉ፣ በአዲስ አበባ ከተማ አስተዳደር ውስጥ ያሉ ልምድ ያላቸው ከፍተኛ ባለሙያዎች የትምህርት እድል አግኝቶ ተምሮ ደግሞ ራሳቸውን በተሻለ ቁመና ላይ አድርጎ በመጪ ጊዜ ላይም ደግሞ በተሻለ መልኩ ሀገራቸውን ለማገልገል ብቁ የሚሆኑበት ሁኔታ ይፈጠራል።
በሚሰጠው የትምህርት አይነት ዙሪያም ከሚመለከታቸው አካላት ጋር በተዘጋጀው የትምህርት ስርዓት ላይ ውይይት ተደርጎበታል።